ላይ ወስዳ ጣለች ላምባዲና።
ሰላም ጤና ይስጥልን ውድ የካህል ቲዩብ አድማጮቻችን፣ እንደተለመደው በሰዓታችን ዛሬም የ entertainment ዜናዎችን ይዘን ብቅ ብለናል። ለአብሮነታችሁ subscribe፣ like፣ share ማድረጎን አይርሱ። መቼም ቢሆን መለያየት የለብንም። ታዋቂው ኤቨንት ከጤና ሚኒስቴር ጋር በመተባበር ያዘጋጀው ንግስት የተሰኘ የነፍሰ ጡሮች የ fashion show ውድድር በአዲሱ ዓመት መስከረም 11 2017 ዓ.ም በስካይላይት ሆቴል እንደሚካሄድ ተገልጿል። በዚህ የነፍሰ ጡሮች ፋሽን ውድድር ለመውለድ የተዘጋጁ ነፍሰ ጡሮች በዲዛይነሮች የተዘጋጀ ቅንጡ አልባሳት የተዘጋጀላቸውን ልብሶች በመጠቀም ተውበው የሚታዩበት ቀን ነውም ተብሏል። በውድድሩ ላይ ነፍሰ ጡር ተወዳዳሪዎች ምቾትን ተጎናጽፈው ራሳቸውን የሚገልጹበት፣ ለተለያዩ ስሜቶች ተጋላጭ የሆነውን ይህ የእርግዝና ጊዜን በተዝናኖት የሚያሳልፉበት ብሎም ከትዳር አጋሮቻቸው ጋር በሚጠየቁት የእርግዝና ነክ ጥያቄዎች አማካኝነት እየተዳኙ ተወዳዳሪዎች ሽልማታቸውን የሚያገኙበት እንደሆነም ተነግሯል። የፕሮግራሙ ዓላማ የውድድር ዓላማ በኢትዮጵያ በስፋት እየተስተዋለ ስለሚገኘው በእናቶች የእርግዝና ወቅት ሕይወት ማለፍን አስከትሎ ግንዛቤን ለመፍጠር መሆኑን ተገልጿል። ነፍሰ ጡርነት ውበት መሆኑን ለሌሎች በማስገንዘብና የጤና ክትትል የማያደርጉ ነፍሰ ጡር እናቶች ክትትላቸውን እንዲያደርጉ መንገድ የሚያመላክት መሆኑን ተነግሯል። በሀገራችን በዓመት አማካኝ እስከ 10,000 እናቶች በወሊድ ምክንያት ሕይወታቸውን እንደሚያጡም ተገልጿል። በዚህ fashion show ላይ ጤነኛና ፈቃደኛ የሆነች ማንኛውም እናቶች መሳተፍ የሚችሉ መሆኑም ተገልጿል። አንጋፋው የኢትዮጵያ ብሔራዊ ቲያትር ቤት ትናንት ነሐሴ 16 2016 ዓ.ም መብራት በመጥፋቱ ምክንያት ከምሽቱ 12 ሰዓት ጀምሮ ይቀርብ የነበረውን ጎዶን ጥበቃ የተሰኘ ተውኔት ሳይቀርብ እንደቀረ ማወቅ ተችሏል። የጎዶን ጥበቃ ተውኔት አዘጋጅ የሆነው ሲሳይ በማህበራዊ ትስስር ገጹ ዛሬ ቲያትር ባለመኖሩ ይቅርታ እንጠይቃለን፣ ምክንያቱ ምን ይሆን ቢሉ መብራት የለም ነው ብሏል። አሁን ላይ እንደ ሀገር አንጋፋው የኢትዮጵያ ብሔራዊ ቲያትር ቤት ብቸኛ የቲያትር አገልግሎት ሰጪ የቲያትር ቤት እንደሆነም ይታወቃል። አሜሪካዊቷ ሴት በሰፊ ምላሷ የጊነስ ወርልድን ክብረ ወሰን ሰበረች። አሜሪካዊ ሴት 7.90 ሴንቲሜትር ስፋት ባለው እጅግ በጣም ሰፊ በሆነ ምላሷ የጊነስ ወርልድ ሪከርድን አስመዝግባለች። በአሜሪካ ቴክሳስ ነዋሪ የሆነችው ብሪቲዩን ላኪዮ ሪከርዱን የሰበረችው ከዚህ ቀደም በሌላ አሜሪካዊት ሴት ለ10 ዓመት ያህል ተይዞ የቆየውን ክብረ ወሰን በመብለጥ ነው። የቀድሞ የጊነስ ወርልድ ሪከርድ ሰፊ ምላስ ክብረ ወሰን በሌላኛው አሜሪካዊት ኤሚሊ ተይዞ የነበረ ሲሆን የቀድሞ ክብረ ወሰን ባለቤት ምላሷ 7.33 ሴንቲሜትር ስፋትም ነበረው። በጠበቃ ሙያ ስትሰራ የነበረችው ብሪታዊ ላኮ ለየት ያለ ትልቅ ምላስ እንዳላት ብታውቅም እንዲህ አይነቱን ክብረ ወሰን እንደምትይዝ በፍጹም አልጠበቅኩም ነበር ስትል ትናገራለች። እንደ ላካዮ ገለጻ ቤተሰቦቼ ብዙ ጊዜ በምላሴ ስፋት ይቀልዱብኝ ነበርም ብላለች። በጣም ሰፊ የወንድ ምላስ ክብረ ወሰን በ8.88 ሴንቲሜትር ስፋት ያለው በአሜሪካዊ ብሪያን የተያዘ ነው። አድማጮቻችን፣ የአዲስ ዓመት መዳረሻ ሙዚቃዎችን እንዲሁም በቅርብ የሚወጡ ሙዚቃዎችን ሳምንታዊና ሰሞናዊ ሙዚቃዎች ጉዳዮችን እንንገራችሁ። የሀገር ቤት አጸደ ማርያም ያረጋል የፋና ላምሮቷ ፈርጥ አዲስ ነጠላ ሙዚቃን በዚህ ሳምንት አድርሳለች። በፕሮዲሰርና በግጥም እንዲሁም በዜማ አቤል ሙሉጌታ የሰራበት፣ በቅንብር ሮቤል እንዳለ፣ በ mastering አቤል ጳውሎስ በአቤል ሙሉጌታ YouTube channel ይለቀቃልም ተብሏል። ተወዳጅ ድምፃዊ መሳይ ተፈራ ካሳ የልብ የተሰኘ አልበም በርካታ አንጋፋና ወጣት ድምፃውያንን ያካተተ ማድረሱ አይዘነጋም። አሁን ደግሞ ነሐሴ 18 2016 በማሪዮት ሆቴል የአልበሙ ምርቃት ያደርጋል። የአልበሙ ምርቃት ወቅት አብሮት የሚያጅቡት ድምፃውያኖች ታምር ግዛው፣ አዲስ ለገሰ፣ ግዛቸው ተሾመ፣ ሄኖክ አበበ፣ ኃይለ ኢየሱስ እሸቱ፣ ሄዋን ገብረወልድ ናቸው። የሙዚቃ አልበሙ በራሱ መሳይ ተፈራ በተሰኘ YouTube channel ተለቋል። ገብታችሁ መመልከት ትችላላችሁ። አንድ ቃል አልበም ሊወጣ አንድ ቀን ቀረው። ተወዳጁ ድምፃዊ ሚካኤል በላይነህ በራሱ ማህበራዊ ገጽ እንዲህ ብሏል። ውድ ወዳጆቼ፣ ከናፍቆትና ፍቅር አልበም በኋላ ጊዜው ዘለግ ቢልም በአዲስ የሙዚቃ ስራ በድጋሚ ስለ ፍቅር ብዙ ልንልበት አንድ ቃል ብዬ በሰየምኩት አዲስ አልበሜ ልንገናኝ ነው። እነሆ ነገ አርብ ነሐሴ 17 August 23 ቀን ሆኖ አልበሙ በራሴ YouTube channel እና በሁሉም የውጭና የሀገር የዲጂታል ሙዚቃ መተግበሪያዎች ያገኙታል ሲል ገልጿል። ፈታ ሾው ከ5 ዓመት በኋላ ወደ ቴሌቪዥን መስኮት ተመልሷል። ስያሜውን ፈታ በአባይ በማለት በአባይ ቲቪ በወርሃ መስከረም በአዲሱ ዓመት የመጀመሪያ ፕሮግራም ስርጭቱን ያቀርባል። ከዛ በፊት በነሐሴ 27 2016 ዓ.ም ፈታ Music Award የኢትዮጵያ ብሔራዊ ቲያትር ከ1200 በላይ ታዳሚዎች ባሉበት ዝግጅቱ ይቀርባል ተብሏል። በመድረኩ ላይ ምንም አይነት መስፈርት የሌለው ሲሆን ለድምፃውያን እውቅናና ምስጋና የሚደረግበት የሽልማት መርሃ ግብር ነው። ጥበብ አትዳኝም ሲሉ ተሰምተዋል።
መቋለ በአሸንዳ ደምቃለች። ሺዎች የሚቆጠር እንግዳ ለአሸንዳ በዓል ወደ መቋለ ገብተዋል። አሸንዳ ከዛሬ ጀምሮ ለተከታታይ 3 ቀን በድምቀት የሚከበር ሲሆን ከባህልና ሃይማኖታዊ ትውፊት በዘለለ ኢኮኖሚያዊ ትርጉሙ ትልቅ ሆኗል። በሺዎች የሚቆጠሩ የተለያዩ የዓለም ክፍሎች የሚመጡ እንግዶች እየተሳተፉበት ያለው ከጦርነት በኋላ መቀሌን ጨምሮ ሌሎች ከተሞችን ያነቃቃው የአሸንዳ በዓል አካባቢ ከዛሬ ጀምሮ በመቋለ በድምቀት መከበር ጀምሯል። ከተማዋ ከባህልና ትርኢቶች፣ የሴቶች ጭፈራና ዘፈን ጥበብ ደምቃለች። በዚህ በየዓመቱ ከነሐሴ 16 ማለትም ጾመ ፍልሰታን መጠናቀቅ በኋላ ለተከታታይ 3 ቀን የሚከበረው በዓል ከተለያዩ ኢትዮጵያን ክፍሎች የመጡ እንግዶችም ታድመውበታል። በከተማው ካለው ደማቅ ድባብ በሺዎች የሚቆጠሩ ገንዘብ የሚከፈልባቸው የሙዚቃ ድግሶችና ሌሎች እንቅስቃሴዎች ውጭ የሆነ ሁነት ደግሞ በሌላው የመቋለ ክፍል መመልከት ይቻላል። በመቋለ ሰብአን ካሬ በተባለ የተፈናቃይ መጠለያ ያሉ ሴቶች በዓሉን እንደ ሌሎቹ በየቤታቸው እያከበሩ አይደለም ይለናል መረጃው።